አፍሪካ ከዓለማችን ሁለተኛው ግዙፉ አህጉር ነው። 54 ሀገራትን ያቀፈው አህጉሩ ከ1.3 ቢሊዮን በላይ ሕዝብ ይኖርበታል። የአህጉሩ ሕዝቦች ኢትዮጵያውያኑን ጨምሮ በእምነት፣ ማንነትና አኗኗር የተለያዩ ናቸው ቢባልም በአብዛኛው አንድ የሚያደርጋቸው ባህልና ታሪክ አላቸው። በተለይ ከመጥፎ የባሪያ ንግድ ታሪክ እስከ የቅኝ ግዛት ነጻነት ተጋድሎ ድረስ አፍሪካውያን በደም የተሳሰረ አንድነት አኑሯል። በአህጉሩ ከቅኝ ግዛት ታሪክ የተለየ ገጽታ ያላት ኢትዮጵያም ወዳጅ ሀገራት ከቅኝ አገዛዝ ቀንበር እንዲላቀቁ የአፍሪካ አንድነት ህብረትን ከመመስረት ጀምሮ የነጻነት ታጋይ መሪ የነበሩትን እንደ ኔልሰን ማንዴላና ሌሎችንም በመደገፍ ከፍተኛ ሚና ተጫውታለች። በዚህና በሌሎች የተሳሰረው የአፍሪካውያን አንድነት ታዲያ አንድ ያልተነገረ ታሪክ አላቸው። ኢትዮጵያውያን ከሁለተኛው የጣሊያን ወረራ ራሳቸውን ለማዳን በዱር በገደሉ በሚዋደቁበት ወቅት በእንግሊዝ ጦር ስር የነበሩ የተለያዩ የአፍሪካ ሀገራት ወታደሮች ከጎናችን ሆነው ተዋድቀዋል። ይህም በደም የተሳሰረውን የአፍሪካውያን አንድነት በኢትዮጵያ ምድር አዋልዷል። ኢትዮጵያ ነጻነቷ በጣሊያን እጅ እንዳይወድቅ ትግል እያደረገች ባለችበት የ5 ዓመቱ የነጻነት ትግል ወቅት እንግሊዝ በሁለተኛ የዓለም ጦርነት ምክንያት ድጋፏን ለኢትዮጵያ በመቸሯ በስሯ ያሉት የተለያዩ የአፍሪካ ሀገራት ወታደሮች ከሀገራችን ጎን ተሰልፈው የህይወት መስዋዕትነት ከፍለዋል። ኢትዮጵያ አሸናፊ ከሆነችበት የነጻነት ትግሉ መጠናቀቅ በኋላም ለባለውለታዎቻችን መታሰቢያ የሚሆን ታሪክ አያት ቅድመ አያቶቻችን አኑረው አልፈዋል።
በፋሽስት ወረራ ወቅት ከኢትዮጵያ ጎን አፍሪካውያን ወታደሮች ተሰልፈው ተሰውተዋል። ለስማቸው መታሰቢያም በድሬዳዋ ከተማ የመካነ መቃብር ተዘጋጅቶላቸዋል።
ከተለያየ የአፍሪካ 70 የአፍሪካ ወታደሮች፣ ሶስት ደግሞ የእንግሊዝ ፓይለቶች ናቸው እንግዲህ ለኢትዮጵያ መስዋዕትነት ከጣሊያን ወራሪ ኃይል ነፃ ለማውጣት እንግዲህ የራሳቸውን መስዋዕትነት የከፈሉት ወታደሮች ናቸው። እንግዲህ እነሱን ለማሰብ እዚሁ አካባቢ ላይ ይህንን grave እንዲሰራላቸው የተደረገው ማለት ነው። ያው እንደምናውቀው ይሄ የመቃብር ቦታ ላይ የምናየው የተለያየ ስሞች አሉ። የተለያዩ የሀገራቸውን የሚገልጽ ስያሜዎችም አለው እዛ ላይ። እና ይሄ ምንድን ነው? የዛን ጊዜ የእንግሊዝ ኃይልም የእንግሊዝ ወታደርም ሲመጣ በተለያየ አካባቢ ላይ የቅኝ ግዛት የገዛቻቸው ቦታዎች ከነሱ ላይ እንግዲህ መልምሏቸው ነው ወደዚህ ወታደርነት ለኢትዮጵያ መስዋዕትነት ለመክፈል እንግዲህ ያው እነሱን ለማሰብ ተብሎ ነው እዚህ አካባቢ ላይ ይሄ graveyard እንዲሰራ።
የመካነ መቃብሩ መታሰቢያ ስም Africa War Cemetery የሚባል ሲሆን መታሰቢያው በድሬዳዋ Number One በሚባል አካባቢ የተዘጋጀላቸውም ወታደሮቹ ከጅቡቲ ተነስተው ወደ ኢትዮጵያ የገቡት በዛው አካባቢ አድርገው በመሆኑ ነው። ወታደሮቹም በእንግሊዝ ስር ያሉ የኮመንዌልዝ አባል ሀገራት አፍሪካውያን ናቸው።
ስብጥሩ በዚህ ውስጥ እንግዲህ በርካታ የእንግሊዝ በዛን ጊዜ እንግዲህ ቅኝ ግዛት የገዛቻቸው አብዛኛው የ North Africa የናይጄሪያዎች አሉ፣ የተለያዩ እና የተለያየ እምነትም ተከታዮች መሆናቸውን ነው የሚያሳየው። እዛ ላይ በአረብኛ አለ፣ በእንግሊዝኛ አለ፣ በተለያየ ቋንቋም የተጻፉበት ስማቸውም ይገልጻል፣ ሃይማኖታቸውም ይገልጻል። እንግዲህ በርካታ የተለያዩ ወታደሮች ናቸው እንግዲህ በዚህ ጦርነት ላይም እንግዲህ participate አድርገው፣ ተሳትፎ አድርገው ለኢትዮጵያ ነጻነት መስዋዕትነት የከፈሉ ወታደሮች ናቸው። እንግዲህ እነሱን ለማሰብ ለመዘከር ተብሎ እዚህ ጋር የተሰራው ማለት ነው። ለምንድን ነው እዚህ ቦታ ላይ የተሰራው ሲባል እንግዲህ ድሬዳዋ እንደሚታወቀው ከዚህ 380 ኪሎ ሜትር ከጅቡቲ ርቃ ነው የምትገኘው እና ወታደሮቹም ሲገቡ በዚህ ጋር ነበር የገቡት እና ይሄን ቦታ የዛን ጊዜም ከትመውበት ነበረ ቦታው ላይ ማለት ነው ወታደሮቹ። እና እነሱን ለማሰብ እዚህ Number One የሚባለው ቦታው ላይም ሰፍረው እንደተገኘ መረጃዎች ይጠቁማሉ። እና እነሱንም ለማሰብ እዚህ ቦታ ላይ graveyard ኡ ይሄ የመካነ መቃብር ስፍራው እንዲሰራ ተደርጓል ማለት ነው።
ይህ አይነቱ የአፍሪካዊ ወንድማማችነትና ወዳጅነት አንድነቱም ሆነ ታሪኩ እንዳይነሳ ከቅኝ ገዢ ምዕራባውያን ጣልቃ ገብነትና ተጽዕኖ ሲደረግበት ቆይቷል። አሁንም ታዲያ ከምዕራባውያን ስር ያልወጣውን የአህጉሩን የእጅ አዙር ቅኝ አገዛዝ አፍሪካውያን በመተባበርና አንድ በመሆን መሻገር እንዳለባቸው ከዋልታ ቴሌቪዥን ጋር ቆይታ ያደረጉት የታሪክ ምሁሩ ዶክተር አልማው ክፍሌ ይናገራሉ።
አፍሪካ አንድ ሆነን ከተጠናከረ የጥቁሩን መብት ይሞግታል። እዛ ነጩን እንዳትገለው ጥቁሩን ይላል። ስለዚህ እዚህ ትርምስ እንዲሆን፣ እዚህ የፈረሰ እንዲሆን፣ ያ የተዋረደ እንዲሆን፣ አሁን ወደ አፍሪካ ትመለሳለህ ከተባለ እኮ ኢትዮጵያን ካድ ከተባለ ይክዳል። አንድ ኢትዮጵያ መመለስ አይፈልግማ። ለምን? ኢትዮጵያ ውስጥ 66 ነው ያለው፣ አብዮት ነው ያለው። ሁሌ ኢኮኖሚ አልተረጋጋም፣ ፖለቲካው አልተረጋጋም። እዚህ መመለሱን እንደ ሞት ነው የሚቆጥረው። እዛ መሄዱን እንደ መንግስተ ሰማያት ነው የሚቆጥረው። ይሄ የትርምስ የፈረሰ እንዲሆን ነው የሚጠብቁት ማለት ነው። ጥቁሩ አቅም እንዳይኖረው ይሄ የሰለቸው አለ። ስለዚህ በዲፕሎማሲ ከመጣን ኃይል ይሆነናል፣ አቅም ይሆነናል፣ ውክልናችን ይጨምራል፣ እኩልነታችን እየጨመረ የጌታና የሎሌ ግንኙነታችን ያቆማል ማለት ሰው አሁን ጥቁር አይችልም፣ ጥቁር obstinate ነው፣ የማያስብ እንስሳ ነው፣ የጥቁር IQ ትንሽ ነው፣ ጥቁር ሌባ ነው፣ ጥቁር አመፀኛ ነው የሚል በሳይንስ በምናምን አሳትሞ ቁጭ እሱን እናፈርሳለን ማለት ነው።
ከፍተኛ የኢንዱስትሪ ጥሬ ዕቃ ሀብት እንዳለው የሚነገርለት የአፍሪካ አህጉር ከጠመንጃ አፈሙዝ የቅኝ አገዛዝ የተላቀቀ ቢሆንም አሁንም ግን ከዘመናዊ የእጅ አዙር ቅኝ አገዛዝ ስር አልወጣም። ይህንን የህልውና ፈተና በአሸናፊነት ለመወጣትም የአህጉሩ ወጣት ትውልድ የአያቶቹን የፓን አፍሪካኒዝም ንቅናቄ ከግቡ ማድረስ እንደሚገባው ይታመናል።